ሰላም ሰላም፣ ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ናችሁ? ሰሞኑን በሚዲያው ላይ እጅግ በጣም አነጋጋሪ የሆነችው የጠቅላይ ሚኒስትር ዶክተር አብይ አህመድ ልጅና የቀዳማዊት እመቤት ዝናሽ ታያቸው የመጀመሪያ ልጃቸው ኤደን አብይ አህመድ በ13 ዓመቷ ጀምራ፣ ከሰባተኛ ክፍል ጀምራ ኑሮዋን በአሜሪካን ሀገር ያደረገችው የመጀመሪያ ልጃቸው ኤደን አብይ አህመድ የመጀመሪያ ዲፕሎማዋን በ management፣ ማስተርሷን በ accounting እንደተመረቀች ይታወቃል። እንግዲህ ኤደን አብይ አህመድ ቤተሰቦቿ እንድትማርና መሆን የሚፈልጉት ዶክተር እንድትሆንላቸው ነበረ። እሷ ግን መማር የምትፈልገው accounting ስለነበረ አንድ አመት ተኩል እንደተማረች ጤና ከዛ በኋላ እሱን field ኡን ብዙም ስላልወደደችው ተመልሳ በ management ና ማስተርሷን በ accounting መስራቷ ከዚህ በፊት ቀደም ሲል እንደተናገረች ይታወቃል ማለት ነው። አሁን ላይ ኑሯን በአሜሪካ ያደረገችውና ማስተርሷን በከፍተኛ ውጤት ተመራቂ እንደሆነችም ተሰምቷል። ኤደን አብይ አህመድ ከኢትዮጵያዊ ተወላጅ ኤልያስ ከተባለ ሰው ጋር ልትሞሸር እንደሆነና ወደ ቤተሰቦቿ ጋር ልክ እንደ ኢትዮጵያ እንደ ባህላችን ወደ ቤተሰቦቿ ጋር ሽምግልና በማስላክ ሽምግልናውም ተቀባይነትን አግኝቷል። ኤደን አብይ አህመድ እስከ ሰባተኛ ክፍል እስከ 13 ዓመቷ ድረስ ማለት ነው በኢትዮጵያ ነበረ ያለችው። በኢትዮጵያ እስካለች ድረስ ያን ያህል ጎበዝ ተማሪ የምትባል አይነት አልነበረችም። ከሰባተኛ ክፍል በኋላ በአሜሪካን አገር እያለች ግን ስትማር እጅግ በጣም ጎበዝና ውጤታማ ስለሆነች አሁን በስራዋ ላይም እጅግ በጣም ጠንካራ ናት። ሊያገባት ያለው ኤልያስም እንደሷ ጠንካራ መሆኑም ተሰምቷል። የኤደን አብይ አህመድ እንግዲህ እንደምትናገረው ወላጆቿ እንደ የትኛውም ወላጅ ብትሆንላቸው ደስ የሚላቸው ዶክተር እንድትሆን ነበረ። ያ ግን የእሷ ከውስጧ የምትፈልገው አይነት ስሜት ስላልነበራት ዶክተርነቷን ትታ በ accounting ማስተርሷን ይዛለች። አሁን ላይ ደግሞ ወደ ትዳሩ መግባት ፈልጋለች ማለት ነው። እንግዲህ ቤተሰቦቿም ይሁንታን እሽታን ተቀብለዋል ማለት ነው። እንግዲህ ከሰሞኑ ልትሞሸር እንደሆነም ተሰምቷል። እንኳን ለዚህ አበቃሽ ልንላት ወደድን።